በእውቀት ላይ የተመሰረተና ዜጎችን ያሳተፈ የጸረ ሙስና ትግልን በተሻለ መንገድ ለማስኬድ ጉልህ አበርክቶ እንደሚኖረው የታመነበት የሙስና ወንጀል መረጃ ጥቆማ መቀበያ የዲጂታል አሰራር ስርዓት በይፋ ስራ ጀምሯል። ዲጂታል የጥቆማ መቀበያ ስርዓቱን ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሙስናን ከአሰራር ስርዓቱ ለመንቀል በሪፎርም የተሰሩ ስራዎችን አስታውሰው ማህበረሰብን አሳታፊ በሚያደርገው የጸረ ሙስና ትግል የተዘጋጀው መተግበሪያ ጉልህ ድርሻ እንዳለውም ገልጸዋል።
ሙስና የተበላሸ አስተሳሰብ፣ የተበላሸ ባህልና የተበላሸ አሰራር ውጤት ነው። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ ማቃናት፣ የተበላሸውን ባህል ማከም፣ የተበላሸውን አሰራር ማስተካከል ሲቻል ነው። የምንከተላቸው የሪፎርም ስራዎች እነዚህን ብልሹ ነገሮች የሚያስተካክሉ መሆን አለባቸው። ዜጎች በዕለት ተዕለት እንቅስቃሴያቸው ላይ የሚያጋጥሟቸውን የሙስናና ብልሹ አሰራር ተግባራት ያለምንም ስጋት እንዲጠይቁ በማስቻል፣ መጠየቅ ብቻም ሳይሆን ጉዳያቸው የት እንደደረሰ እንዲከታተሉ ለማድረግ በጸረ ሙስና ትግል ላይ የራሳቸውን ተሳትፎና ሚና እንዲያጎለብቱ ያደርጋል።
አሁን ላይ በተለመደው ሳይሆን በረቀቀ መንገድ የሚፈጸመውን የሙስና ወንጀል ለመከላከል በቴክኖሎጂ የተደገፈና የረቀቀ የመከላከል ስራን ይጠይቃል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር ያዘጋጀው መተግበሪያ የጸረ ሙስና ትግሉን በሙያ የመደገፍ ኃላፊነትን ይዞ መተግበሪያውን ማልማቱን የገለጹት የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ናቸው።
ዛሬ ለምረቃ የበቃው የብሔራዊ ሙስና ወንጀል ጥቆማ መስጫ ስርዓትን በሀገራችን እንዲሁም በአህጉራችን የስነ ምግባርና የጸረ ሙስና ታሪክ ለመጀመሪያ ጊዜ በ artificial intelligence ቴክኖሎጂ ታግዞ የተሰሩ ሲስተሞች የመጀመሪያ ያደርገዋል። ይህ ፕሮጀክት እውን ለማድረግ 4 ወር ጊዜ የወሰደ ሲሆን ለፕሮጀክቱም ባጀት ወደ 50 ሚሊዮን ብር የሚጠጋ ሲሆን ይህንን ሙሉ በሙሉ በ artificial intelligence ኢንስቲትዩት ተሸፍኖ በነፃ ዛሬ አስረክበናል።
የሚሰጡ የጥቆማ መረጃዎች እንዴትና በምን አግባብ እንደሚከናወኑ የተብራራ ሲሆን የጸረ ሙስና ትግሉን የሚከውኑ በየደረጃው የሚገኙ አካላትን ደህንነት ባስጠበቀ መልኩ ጥቆማውን ለመከወን አስቻይ አሰራር ስለመሆኑም ተገልጿል።
መረጃውን በቀላሉ በሚፈልጉት ባመቻቸው በቀለላቸው መልክ እንዲሰጡ የተለያዩ የመረጃ መስጫ mechanism ኦችን modality ዎችን አዘጋጅተናል። አንደኛ በቪዲዮ የሙስና ወንጀሉ በሚካሄድበት ጊዜ፣ ይህ ኩነት በሚካሄድበት ጊዜ በቀላሉ ቪዲዮ record ተደርጎ መላክ የሚያስችል፣ በድምፅ መረጃው መተላለፍ ይችላል። በፎቶ የተለያዩ ሰነዶችንም ራሱ በማደራጀት ሰው ለፌዴራል የስነ ምግባርና ስነ ሙስና ተቋም በቀላሉ መላክ ይችላሉ ማለት ነው።
ማህበረሰብን ያሳተፈ የጸረ ሙስና ስራውን ውጤታማ ለማድረግ የተዘጋጀው የሙስና ወንጀል መረጃ ጥቆማ መቀበያው ትግበራው ላይ የጠቋሚዎችን ደህንነት በማስጠበቅ የሚጠቆሙ መረጃዎችን በማጥራት ሂደት ላይ የቀጣይ ስራን በተመለከተ ምላሽ የጠየቅናቸው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽነር ዶክተር ሳሙኤል ኡርቃቶ ከወትሮ በተለየ የመረጃ ጥቆማው ተገቢውን ፍተሻና የሕግ ምላሽ እስኪሰጠው የሚተገበሩ አካሄዶች በግልጽ የሚፈተሹ ስለመሆናቸው ነግረውናል።
ለምርመራ ስራ እንዲሁም ለክስ ስራዎች እና የፍርድ ሂደቶችን የሚፈጽሙ ተቋማት በአጠቃላይ ይሄን መረጃ በሚቀባበሉበት ጊዜ በጥንቃቄ እንዲመሩት የሚያስችል አይነት መተግበሪያ ነው የተሰራው። ስለዚህ ምስጢራዊነቱን በዚህ በ Play Store ም በ App Store ም በምናስቀምጥበት ጊዜ አጠቃላይ እኛ መቆጣጠር የምንችለው ሌሎች አካላት ጠቋሚዎችን እንዳይጎዱ ጥንቃቄ የምናደርግበት አሰራር ስርዓት ሁሉ በሕግም የታገዘ ያለበት ስለሆነ በዚህ መልኩ የተሟላ የዲጂታል አሰራር ስርዓት ነው ማለት ይቻላል። በባለድርሻዎቹ መካከል ያለው የመረጃ ግልጽነት እንዲሁም መረጃን ለብክነት የሚያጋልጡም ካሉ እነዚህ አካላት ተጠያቂ የሚሆኑበት አሰራር ነው በዚህ መተግበሪያ የተካተተው። ስለዚህ ዜጎች በእኛ አማካኝነት፣ በጸረ ሙስና ኮሚሽን አማካኝነት ማንኛውንም ሂደቱ ላይ ያለውን መረጃ ያገኛሉ ማለት ነው። ከዚህ በፊት ጥቆማ ከቀረበ በኋላ ምን ውሳኔ እንደተሰጠ ለማወቅ ይቸገሩ ነበር። አሁን ግን ዜጎች ከኛ ጋር ቀጥታ በዚህ መተግበሪያ communicate ያደርጋሉ።
25 የሙስና አይነቶች ተለይተው ጥቆማ እንዲሰጥ የሚያስችለው የሙስና ወንጀል መረጃ ጥቆማ መቀበያ በ4 ወራት ጊዜ የተዘጋጀ ሲሆን በአማርኛ፣ ኦሮምኛ፣ ትግረኛ፣ ሶማለኛና እንግሊዝኛ ቋንቋዎች ጥቆማውን መስጠት የሚያስችል ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስራ ላይ የዋለው መተግበሪያ የሚፈለገውን ውጤት እንዲያመጣ ዜጎች በንቃት እንዲሳተፉ፣ ከፌዴራል እስከ ክልል ያሉ የስራ ኃላፊዎችም ለተፈጻሚነቱ ልዩ ትኩረት እንዲሰጡም ጠይቀዋል።
የሀገራችን ተቋማት በስነ ምግባራዊ አመራርነት ከሙስናና ብልሹ አሰራር የጸዳ አገልግሎት በመስጠት የዜጎች እርካታና አመኔታን እንዲያሳድጉ የጸረ ሙስና ተቋማት ማስተባበር ይጠበቅባቸዋል። ለዚህ ደግሞ መንግስት አስፈላጊውን ድጋፍና እገዛ የሚያደርግ መሆኑን ከወዲሁ ለማረጋገጥ እወዳለሁ።